ፍቅር ውሃ አምጣ፣ ውሃ አምጣ፣
ድንኳንም የተጣለ ነበረ። ብቻ ደነገጥኩ። እኔ እናትየውም ስለት የሚታመሙ ምን ሆነው ነው በቃ እነሱ እሳቸው ነበር የመሰሉኝ። ሌላ ሰው ማንም አላሰብኩም። ስሄድ እሱ ስም እየጠሩ ሲያለቅሱ በጣም ደነገጥኩ። ራሴን ሳትኩ። በጣም በቃ ከባድ ነበረ። ራሴን ስቼ ስነቃ ራሱ ሰው እያለቀሰ እኔ ፈዝዤ ነበር። በቃ ምንም ምለው ነገር አላወራም ምን አለን በቃ ዝም ብዬ ደርቄ ነበር የቀረሁት።
እንግዲህ ቀደም እንደነገርሽኝ የ2 ወር ነፍሰ ጡር ነሽ እና ይሄንን እሱ ያውቅ ነበር? ዘሩን ሳይተካ አጣ ነው ብለው ያስባሉ እና ለቤተሰብ ይሄ ትልቅ ደስታ ይመስለኛል። ልትነግሪያቸው አላሰብሽም?
እስካሁን ምንም አላሰብኩበትም። ያው መንገድ አይቀርም።
ስለዚህ በጣም ከባድ ከባድ ሁኔታ ላይ ነው ያሉት። በቃ በጣም አሁን ላይ እኔ እንጃ፣ እኔ ሰው ነው የሚቆሙ ሁላ ራሱ አይመስለኝም። በጣም የማይሆን ውስጥ ነው ያሉት። በጣም ተጎድተዋል። እሷንም እንደምታያት ናት። እኔ እንጃ ከባድ ነው።
ብለህ የምታረጋግጥበት ነገር አልነበረም። ያው ተረጋግጦ አስክሬኑም ተረጋግጦ ስለመጣ መቀበል ነው። ያው አምነን ተቀብለናል። እሱን ማጣቴ በጣም ከባድ ነው። በጣም ከባድ ነው። ብቻ አላውቅም። እኔ እንጃ ምችል አይመስለኝም። ምንድን ነው ይሄ የተፈጠረው?
ተረጋጊ። አሁንም እኮ እንትን ማለት አያስፈልግም እኮ።
የተፈጠረው ምንድን ነው?
እየተፈጠረው እነግርሻለን። ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬው ፕሮግራማችን የሚሆነው ባለፈው ያያችሁትን ፕሮግራም ክፍል 2 ነው። ዛሬ እንግዲህ አንድ መፍትሄ ላይ ለመድረስ እዚህ ተገኝተናል። ከ2 ቀን ውይይት በኋላ ዛሬ የሆነ ነገር መፍጠር መቻል አለብን ተባብለን ተነጋግረን እንግዲህ እዚህ ተገኝቻለሁ። ስለ የትኛው ፕሮግራም ነው እየተወራ ያለው የምትሉ ሰዎች እስቲ ወደ ኋላ ሄደን ይህንን ቪዲዮ አይተን እንመለስ። ቀብር ተፈጽሞለት ሁሉ ነገር ተጠናቀቀ ተብሎ ቤተሰብ ሀዘን ላይ ያለበት ሰውዬ ዛሬ ላይ ተነስቶ በህይወት አለ።
አሁን እኮ የኔን አለመሞት የምናውቀው ለጊዜው እንዳልኩ እሷ እና እሱ እኔ በቃ ሶስታችን ነው የምናውቀው።
እሱን እዚህ ቁጭ አድርገሽው የእሱን ለቅሶ ሄደሽ መድረስ ትንሽ confuse ያደርጋል አይደል? ግራ ያጋባል። እና ምን አይነት ስሜት ነው ያለው? እንትን አይልም።
እና ይቺ ያስተዛዘንኩ ግን እውነታውን ቢያውቁት ኖሮ እንደዚህ እንትን አይሉም ብዬ እናስባለን። ከእሱ ጋር ያለውን ነገር ምን ማድረግ እንዳለብን
ሰዎቹን ማየት ጀመርኩ። እኔ ራሱ አንዳንድ ሰዎች እኔ ሲያዩኝ የሞተ ሰው እያዩ እንደሚመስላቸውም ተሰማኝና
በህይወት እያለክ ለመጀመሪያ ጊዜ መሞትህን ስትሰማ፣ ሞቷል ተብለህ የወጣውን ነገር ስታቅ ምንድን ነው የተሰማ? በምን አይነት ሁኔታ ላይ ሆነስ ነው እየሰማኸው?
እግዚአብሔር የእያንዳንዳችንን ሞት የት ጋር እንዳስቀመጠልን አናውቅም። ሁላችንም ሞትን ይዘነው አዝለነው ነው የምንዞረው። ድንገት ነው።
ግን በቃ የሆነ ፌት ነው የመሰለኝ፣ በቃ የሆነ መንፈስ የሚያወራኝ መሰለኝ ገባን። አላመንኩም። በቃ በስልክ ቢሆንም ይሆናል ባይሆንም ማለት እኔ እንጃ በጣም ግራ ተጋብቼ ነበር። በጣም ከባድ በቃ እኔ ማመን አሁን ድረስ ላይ የሆነ ሰዓት ድረስ አላምንም ነበር። በቃ እያየሁትኝ ይገርመኛል። እንዴ ሞተ ብለህ የቀበርከው ሰው እንደገና መጥቶ ስታየው በጣም ነው የሚያስደነግጠው፣ በጣም ነው የሚከብደው።
እሱ መሞቱን ያው ነው የሚታወቀውና እኛ ጋር እንዳለ ማንም ሰው አያውቅም። እኛም ለራሳችን ራሱ እያየነው እየዳሰስነው ራሱ በጣም ትንግርት ላይ ነው ያለ ነውና
በቃ እንዳለ ተበታትኖ ነበር አጥንቱ ምናምን እንዳለ ስብርብር ምናምን ብሎ በቃ ተለቃቅሞ ነው ራሱ አስከሬኑ የመጣው ማለት ነው። እና በምን የለም በቃ በምንም አይነት ነገር አትለየውም። በቃ ተሰባብሮ
ግን ካለው የሚፈጠረውን ነገር የተለያየ ሰው ላይ ቤተሰብም ላይ በድንጋጤ ደግሞ ሌላ የእውነት ሰው እንዳናጣ።
እንዳያችሁት እንግዲህ ሞተ የተባለው ሰው፣ ድንኳን የተደኮነለት ሰው በህይወት ተመልሶ መጥቷል። ለቤተሰቦቹ አንድ ባንድ ለመንገር አስበናል። ዛሬ እንግዲህ ለባለቤቱ ልነግራት አስበን ነው እዚህ የተገኘ ነው። ከካሜራ ጀርባ ደግሞ ሁለቱ ባለታሪኮች አሉ፣ ወደዚህ ይመጣሉ። እሺ፣ ሰላም፣ እንዴት ነው? እንዴት ነህ? አለን። እንግዲህ ዛሬ ቀስ ብለን ለባለቤትህ ልነግራት አስበናል። ሀሳባችን እሱ ነው። ባለቤትህን እንግዲህ በእሱ አማካኝነት አግኝተን አስጠርተን እዚሁ እሱ ቤት ውስጥ ልነግራት አስበናል። ያው ተነጋግረንበት ስለሆነ ያደረግነው። ወደ ቤት ገብተን ማድረግ የምንችለውንም እናወራለን፣ የምናደርገውንም እናደርጋለን። ተመልካቾቻችን ግን እንግዲህ አብራችሁን እንድትሆኑ share፣ like፣ comment እና subscribe እንድታደርጉ ምጋብዛችሁ ዘላለም ዘገየ ነኝ። አብራችሁኝ ነው። እሺ ሰላም በድጋሚ እንግዲህ ዛሬ እዚህ ጋር ስንጠራሽ ያለሽበትን ሁኔታ ሳንረዳ ቀርተን አይደለም። ያለሽበት ሀዘን ይገባናል። ዛሬ እዚህ ጋር መጥተሽ ስለደረሰበት ባለቤትሽ ላይ ስለደረሰበት ነገር ለተመልካች እንድትነግሪ ያደረግንሽ እንግዲህ ያው አስቀድሜም በስልክም ልነግርሽ እንደሞከርኩት ወንድሜም ሊነግርሽ እንደሞከረው ፕሮግራም እየሰራ ነው። የግንዛቤ ማስጨበጫ እንዲሆን በአሽከርካሪዎች ዙሪያ ፕሮግራም እየሰራን ስለሆነ ነው። እንግዲህ በእንደዚህ አይነት ሁኔታ ውስጥ ሆነሽ ባንገናኝ እኛም ደስ ይለን ነበር። ግን ከሆነ ያልቀረ ጥሩ ፕሮግራም እንድንሰራ በሚል ነው እዚህ የተገኘሽው። በመጀመሪያ በጣም አዝኛለሁ በሆነው ነገር በጣም አዝነናል። አሁን ያላችሁበት ሁኔታ ምን ይመስላል? ቤተሰቡ ምን ላይ ነው የሚለውን ነግረሽን እንጀምር እስቲ።
እሺ ቤተሰቦቹማ ያው ሀዘን ላይ ናቸው ያሉት። ከባድ ሀዘን ነው። ሳናውቀው ነው ወጥቶ የጠፋው። ያው መኪና ይዞ ነበረ። በመኪና አደጋ ነው የሞተው። በጣም ከባድ ነው። እናትየውም አባትየውም አሁን በጣም ከባድ ሀዘን ላይ ነው ያሉት። እነሱንም እኔንም የሚያስተዳድረው እሱ ነው። የሁላችንም የሚጦረን እሱ ነው። ወጥቶ በመቅረቱም በጣም ከባድ ሀዘን ላይ ነው ያሉት። እኔም እንደዛው። እናትየው በተለይ በጣም ተጎድተዋል። አሁን ሌላ የሚረዳቸው ሰውም የለም። እህቱም የሚያስተምራት እሱ ነው። ሌላ ሰው የለንም። ያው በጣም ከባድ ሀዘን ነው የደረሰብን ሁላችንም ላይ በጣም ከባድ ነው። ሀዘኑ በጣም ከባድ ነው፣ ይጎዳል።
አይዞሽ። እንግዲህ የሆነው የደረሰውን ነገር እናውቃለን እና ዛሬ አንቺን እዚህ ቦታ አስጠርተን ስንጠይቅሽ ቅድም ልነግርሽ እንደሞከርኩት ለሰዎች ማስተማሪያ እንዲሆን ነውና እንግዲህ የደረሰብሽ ነገር ዱብዳ እንደሚሆን አውቃለሁ። ከባድ እንደሆነም ይገባኛል። ነገር ግን እዚህ ጋር ተጽናንተሽ ያለውን ነገር ያሳለፋችሁትን ነገር እንድናወራ ነውና እስቲ ወደኋላ ልውሰድሽ። ከባለቤትሽ ጋር በምን አይነት ሁኔታ ነበር የተዋወቃችሁት?
እሺ እኔ እሱን ያወቅኩት መጀመሪያ እኔ የአረብ ሀገር ነበርኩ። አረብ ሀገር እየሰራው ነበር። ቤተሰቦቼን የረዳው ለራሴም እንዲያስቀምጡልኝ ብር ልክ ነበረ። በዛ ሰዓት እነሱን ብር እንደሚያስቀምጡልኝና እንደዛ ነበር ማቀው። ግን ወደዚህ ስመጣ ምንም ብር እንደሌለኝ ነው ያወቅኩት። በጣም ከፍቶኝ ነበረ። ቤተሰቦቼንም ማየት አልፈለግኩም። ማንንም ከጎን ያለ ሰው ማንም አልነበረም። በሰአቱ በጣም ከፍቶኝ ነበረ። ስመጣ አጋጣሚ ቤት ተከራይቼ ነበረ የተቀመጥኩት። እና መውጣት ስፈልግ የሆነ ራይድ እሱን ራይድ ነበር የሚሰራው። በዛ ምክንያት ነው ያወቅኩት። መውጣት ስፈልግም ለሱ ደውዬለት ነበረ ይዞኝ የሚወጣው። በዛ ምክንያት ተዋወቅን። Normal ጓደኛሞች ሆነን በከፋኝ ሰዓትም የሆነ ቦታ መውጣት ስፈልግ ለሱ ነበር መደውልለት። ከቤተሰቦቼ ያሉብኝ የነበሩብኝ ችግሮች በዛ ሰዓት ብርም ስልክ እንደሚያስቀምጡልኝ ነበር እማቀው። እሱንም ምናምን ስነግረው ብር እንዳላስቀመጡልኝ ሰርቼ ምንም ነገር እንዳላገኘው ስነግረው በጣም አዝኖ ነበረ። እሱ በጣም ይረዳኝ ነበረ። ቤተሰቦቼ ላይ ያለው ችግር ምናምን እየነገርኩት በቃ አይዞሽ ያልፋል normal ነው ምናምን እያለ ያጽናናኝ ነበር። ቤተክርስቲያን እየወሰደ የትም ብቻ በጣም ጥሩ ሰው ነበረ። እንደምታስበውም አይደለም። በጣም ምን ልበልህ ከባድ ነው።
እንግዲህ እንደነገርሽኝ ከሆነ በዚህ መልክ ነበረ መቀራረብ የጀመራችሁት። ከዛ በኋላ እንዴት ነው ወደ ፍቅር ግንኙነት ያሳደጋችሁት?
ከሚያደርግልኝም አንፃር ሁሉም ነገር ትብብሩ የዋህ ነው። በቃ ምን ልበልህ እንዲሁ እኔም ወደድኩት፣ እሱም ቀስ እያለ እየተዋደድን።
እሺ እንቀጥል። እንግዲህ ቀስ በቀስ እንዳልሽው ወደ ፍቅር ግንኙነት አሳደጋችሁት። ያው እንግዲህ ማን ቀድሞ ወደ ፍቅር እንድትገቡ አደረጋችሁ ከሚለውን ጀምርና ከዛ በኋላ የወሰዳችኋቸው እርምጃዎች ምንድን ናቸው? ያው በትዳር መኖር ጀምራችሁ ነበርና ለአንድ አመት ከምናምን አካባቢ እንደዛ ነው አይደል? እና እስቲ ያኛው ኑሮ ውስጥ እንዴት ገባችሁ የሚለውን እስቲ አጫውቺን።
መጀመሪያ የወደድኩትን የነበር ከሚያደርግልኝም አንፃር ቤት በአጠገቤ ማንም ስላልነበረ ከቤተሰብም ጋር ስለተጣላሁ ውሳኔ መወሰን ስለነበረብኝ ከእሱ ጋር ለመሆን ተስማማሁ። እሱም ይወደኛል ብዬ አሰብኩ። ግን እውነትም ይወደኝ ነበር። እሱም ቀስ እያለን ራሳችን ቤት ተከራይተን አብረን መኖር ጀመርን። ቤተሰቦቹ አስተዋወቀኝ። ደስ የሚል ቤተሰብ ነው ያለው። እሱም እናቱንም አባቱም አስተዋውቆኝ በትንሹም ቢሆን ተዋውቀን እንደ ቅልቅል እንትን ብለን ገባን።
ከዛ በኋላ ያለው ህይወት ምን ይመስል ነበር? ትዳር ውስጥ ከገባሽ በኋላ በፊት እንደምታውቂው አይነት ሰው ነበር ወይ የሆነልሽ እና ኑሯችሁስ እንዴት ሆነ የሚለውን ንገሪኝ እስቲ።
ትዳር ላይ በጣም አሪፍ ነበረ። ልጁም እሱም እየሰራ እኔ ስራ አልነበረኝም። ከሆነ ጊዜ በኋላ ነው ስራ ያገኘሁት። እሱ ነበር ሰርቶ የሚመጣው። ብቻ አሪፍ ነው። እንደ መጀመሪያውም ነው። ምንም የተቀየረ ባህሪ አልነበረውም። ቤተሰቦቹም እየረዳ እኔንም ከሆነ ጊዜ በኋላ እኔም ለራሴ ስራ ጀመርኩ። ምንም የተቀየረ ባህሪ አልነበረውም። ጭራሽ እየወደድኩት ነበር የመጣው። እኔም የ2 ወር እርጉዝ ነኝ። ብቻ ከባድ ነው።
ይሄንን ሀዘን ይሄንን አደጋ የሰማሽበት ሁኔታ ምን ይመስላል? እሱስ ከቤት ሲወጣ እንዴት ነበር የወጣው የሚለውን ንገሪን።
ያው እንደሌለ ሲወጣ እንደሌላ ጊዜም ለስራ ነበረ። ቻው እንቷ በስነ ስርዓት ቻው ተባብለን ነበረ የሄደው። ያ ስራ እኔም እንዲሰራው አልፈልግም ነበር። ከባድ መኪና ነው የሚይዘው። ወደ ጅቡቲ መስመር ነው የሚወጣው። ያው እዛ በሄደበት ሰዓት ሳምንትም ሊቆይ ይችላል፣ 15 ቀንም እንደ ስራው ነው። ያው ሲመጣም አንድ ቀን 2 ቀን ወይ 3 ቀን አድሮ ነው የሚሄደው። በዛ መሀል እኔም ብቻዬ ሆንኩ። ሌላ አጠገቤ ሌላ ሰውም የለም። ቤተሰቦቹም በእርግጥ ያ ስራ እንዲሰራ አይፈልግም ነበር። እሱ ያው ፍላጎቱም ስለሆነ ማስገደድ አልቻልንም። ተው ብለነው ነበረ፣ እሱም አልተወውም። ብቻ ፍቅራችንም መሀል ላይ ብቻ በጣም ከባድ ነው። ብቻዬ ስሆን እኔም ኑሮ ከበደኝ። ብርም ቢኖር እሱ እየሰራም ቢያመጣም ብቻዬን መሆኔ ምግብ ሰርቶ መብላቱም በጣም ከባድ ነው። ብቻዬም ስለሆንኩ በጣም ተጎድቼ ነበረ። በዛም መሀል በመጣ ሰዓት በቃ መጣ ብዬ ሳላስበው ይሄዳል። ብቻ ከባድ ነው። ስራም ቢሆን በጣም ከባድ ነው።
እንደው ይሄ አደጋ መድረሱን የሰማሽበት መንገድ ምን ይመስላል? እሱን አጫውቺን እስቲ።
ለቅሶ የተደወለው ለእህትየው ነበረ። እሷ ለእኔ ደወለችና ቶሎ ነይ ብላ አስቻኮለችኝ። እኔም ስሄድ ግቢ ውስጥ እያለቀሱ ነበር። ሰው ሁሉ እያለቀሰ ድንኳንም እየተጣለ ነበረ። ብቻ ደነገጥኩ። እኔ እናትየውም ስለት የሚታመሙ ምን ሆነው ነው በቃ እነሱ እሳቸው ነበር የመሰሉኝ። ሌላ ሰው ማንም አላሰብኩም። ስሄድ የእሱ ስም እየጠሩ ሲያለቅሱ በጣም ደነገጥኩ። ራሴን ሳትኩ። በጣም በቃ ከባድ ነበረ። ራሴን ስቼ ስነቃ ራሱ ሰው እያለቀሰ እኔ ፈዝዤ ነበር። በቃ ምንም ምለው ነገር አላወራም ምን አልን በቃ ዝም ብዬ ደርቄ ነበር የቀረሁት። የሆነ ሰዓት ላይ ነው በቃ ማመን አቃተኝ፣ ከበደኝ በጣም። እስከሆነ ጊዜ በቃ ምንም ላምን አልቻልኩም።
ሬሳውም ተላከ። የዛን ሰዓትም ላምን አልቻልኩም። በቃ በጣም ደነገጥኩኝ። ብቻ ከባድ ነበረ ሀዘኑ።
እንደዚህ አይነት ነገር ሊመጣብን ይችላል ብላችሁ አስባችሁ ታውቁ ነበር?
ኧረ አስቤ አላቅም። እንለያያለን
ስራ ተው ስትሉት ራሱ እንደዚህ አደጋ ሊደርስበት ይችላል ወይ የሆነ ነገር ብላችሁ አስባችሁ ነው ስራውን እንዲተው የምትፈልጉት የነበረው?
አዎ ከባድ ነው። እንደዚህ አይነት ነገሮቹ በጣም risk አላቸው። በጣም ከባድ ነው። ለዛ እናትየው በጣም ሁሌ ይሉ ነበረ፣ ልጄ ተው ይሉት ነበረ። እሱ ግን ምንም አልመሰለው፣ ምንም አላለም። እምቢ ብሎ ነው እየሰራ የነበረው። ባንፈልገውም ምንም ማድረግ አልቻልንም። ብቻ ከባድ ነው።
እንግዲህ ቀደም እንደነገርሽኝ የ2 ወር ነፍሰ ጡር ነሽ እና ይሄንን እሱ ያውቅ ነበር?
ያውቅ ነበር፣ ግን በቅርብ ነበር የነገርኩት።
ቤተሰብ ግን ያውቃል? በጣም በጣም
እሱ ብቻ ማንም ያውቅ ሰው የለም።
ሰዎች ሳዋራ ራሱን ሳይተካ ዘሩን ሳይተካ አጣ ነው ብለው ያስባሉ እና ለቤተሰብ ይሄ ትልቅ ደስታ ይመስለኛል። ልትነግሪያቸው አላሰብሽም?
እስካሁን ምንም አላሰብኩበትም። ያው መንገድ አይቀርም።
አይዞሽ። እስቲ እንግዲህ ባለፈውም ከአንተ ጋር ተገናኝተን አውርተናልና ቤተሰቡ ያለበት ሁኔታ እንዳየሁት በጣም ከባድ ነው። አሁን ያሉበት ሁኔታ ምን ይመስላል ብለህ ታስባለህ?
ያው ባለቤቱ እንደምታያት ናት፣ በጣም ተጎድታለች። እናትና አባቱ ደግሞ እኔ እንጃ በቃ በጣም ስለ ያሉበት ሁኔታ በጣም ከባድ ነው። ምክንያቱም እሱ ነው የሚያስተዳድራቸው፣ ያለውን ነገር cover የሚያደርገው፣ ቤቱን የሚሸፍነው እሱ ነው፣ sister ኡንም የሚያስተምረው እሱ ነው። በቃ በጥቅሉ እሱ ከሌለ ቤቱ ባዶ ነው። ገባ ማንም አባትየውም በእድሜ የገፋ ነው፣ እናቲቱም ገፍታለች፣ በሽታም አለ በዛ ላይ እርጅናው እንዳለ ሆኖ እና መስራት አይችሉም። ልጅቱም sister ኡም ደግሞ ገና ተማሪ ናት። ስለዚህ በጣም ከባድ ከባድ ሁኔታ ላይ ነው ያሉት። በቃ በጣም አሁን ላይ እኔ እንጃ እኔ ሰው ሆኖ የሚቆሙ ሁላ ራሱ አይመስለኝም። በጣም የማይሆን ውስጥ ነው ያሉት። በጣም ተጎድተዋል። እሷንም እንደምታያት ናት። እኔ እንጃ ከባድ ነው አሁን ያሉበት ሁኔታ ቤተሰቦቹ በጣም ከባድ ላይ ናቸው ያሉት።
እንደው ይሄ አደጋ ደርሶ ሁላችሁም አስክሬኑን አላያችሁትም እና ትክክለኛ የእሱ ላይሆን የሚችልበት አጋጣሚ አለ ብለሽ አስበሽ ታውቂያለሽ?
ኧረ አላቅም። ያው እነሱም የደወሉት መታወቂያውን አይተው ስለሆነ እኔ ሌላ የምለው ነገር የለም። ያው እሱ ይሆናል አይሆንም አረጋግጠው ነው፣ በደንብ ተረጋግጦ ሁሉም ነገር check አድርገው ስለሆነ አስክሬን ወደዚህ የመጣው እሱ አይሆንም ብዬ ማስብበት ምክንያት አይኖረኝም። ምክንያቱም እሱ ነው በቃ ብዬም በቃ አንዴ አምኛለሁ። በቃ ከዚህ በኋላ እንኳን እኔ አስክሬኑን ቀርቤ ለማየት በጣም እንትን አላልኩም፣ አልፈለግኩም። ማየት ስላልፈለግኩ ምንም የሚታይ ነገርም ስላልነበረው ያዩም ሰዎች ነግረውኛል። ግን ምንም የሚታይ ነገር አልነበረውም። እሱ ይሁንም አይሁንም ብለህ የምታረጋግጥበት ነገር አልነበረም። ያው ተረጋግጦ አስክሬኑም ተረጋግጦ ስለመጣ መቀበል ነው። ያው አምነን ተቀብለናል።
እንደው አሁን እንደዚህ ህይወትሽ በሱ ምክንያት ተስተካከለ ብለሽ አስበሽ ነበርና አሁን ደግሞ እሱን ስታጪ ያለፈውን ህይወትሽን ያለፈውን አኗኗርሽን ታውቂዋለሽ እና ምንድነው አማራጬ ብለሽ አስበሻል ወደፊትሽ?
ምን ከባድ ነው። ምንም ያሰብኩት ነገር የለም። ብቻ ያለሱ መኖር በጣም ከባድ ነው። ለእኔ በጣም ከባድ ነው። እኔ ምንም እስካሁን ያሰብኩትም ነገር የለም። ወደፊትም ማስብ አይመስለኝም። አሁን የምወደው ሰው ማገኘው፣ ለእኔ የምለው ሰው አገኘው፣ ከጎኔ ሰው አለ ብዬ ሳስብ እሱን ማጣቴ በጣም ከባድ ነው። በጣም ከባድ ነው። ብቻ አላውቅም። እኔ እንጃ ምችል አይመስለኝም። እኔ እንጃ እኔ አላውቅም።
አይዞሽ። አንዳንድ ጊዜ እኛ አንወስንም የህይወት መንገዳችንን እግዚአብሔር ነው የሚወስንልን እና የመጣውን ነገር መቀበል ግድ ነው። ደግሞ እግዚአብሔር ለእኛ የሚሆነውን የተሻለውን ነገር ያውቃል። መንገድ አለው ፈጣሪ መንገድ አለው፣ ከሁሉም ነገር ያወጣናል። እና ዛሬ እንኳን እንድታዝኚ ሳይሆን እንድትጽናኚ ነውና እዚህ ይዤሽ የመጣሁት። ከዚህ በላይ አላሳዝንሽም። ከዚህ በላይ እንድታለቅሽም አናረግም። ለማንኛውም እስቲ እንግዲህ አንዴ እኔ ተመልሼ እመጣለሁ። እሺ፣ አይዞሽ፣ በርቺ። እሺ።
ፍቅር፣ ውሃ አምጣ፣ ውሃ አምጣ። ፍቅር አይዞሽ፣ መጣሁ እኮ እኔ ነኝ እኮ።
ምንድን ነው የመጣው?
ነይ።
እሺ ተረጋጊ። አንዴ መረጋጋት አለብሽ። ምንም መውጣትም መሮጥም አያስፈልግም። ድጋሚ እንደዛ እንዳታደርጊ።
እየቀለድክ ነው እንዴ? ምን ማለት ነው እንዴ? ቆይ ምን ማለት ነው? ሞተ ተብሎ አሁን መልሶ መምጣት መንፈስ ነው እንዴ? ወይስ እየቀለዳችሁ?
ተረጋጊ። ምንም
መጀመሪያ ሳይሞት ነው እንዴ ሞተ ያላችሁት?
ምንድን ነው?
አይደለም።
አንቺ ተረጋጊ። ቆይ እንድትረጋጊ እኮ ነው የምንፈልገው።
አይደለም፣
አንቺ ለምን አትረጋጊ?
አይደለም። መንፈስ ነው እንዴ እሱ? ምንድን ነው?
እኛም ይሄንን ነገር ለምን አታስረጋጊ?
ሞተ ተብዬ ባለቤቴን ቀብሬ ድጋሚ መምጣት አይደለም፣ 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 እንዳትነካኝ።
ተረጋጊ በቃ።
አይደለም እንዴ ሞተ ተብሎ ቀብሬዋለሁ ባለቤቴን። አሁን መጥቷል። ምንድን ነው ይሄ የተፈጠረው?
እሺ ተረጋጊ።
አልገባኝም።
አሁንም እኮ እንትን ማለት አያስፈልግም እኮ።
እናስረዳሻለን።
የተፈጠረው ምንድን ነው?
እየተፈጠረው እነግርሻለን የተፈጠረው።
እየገባኝ
አሁን ተረጋጊ፣ ለጤናሽም እንትን በይ እንዴ።
ይሄ ሊሆን አይችልም።
ካልተረጋጋሽ እንዴት ልትሰሚኝ ትችላለሽ? ሁሉን ነገር እናስረዳሽ።
እንዴ መታወቂያው እኮ አሳይቶኛል። ሞተ ተብዬ እኮ አይቼዋለሁ። ቀብሬያለሁ፣ ባለቤቴን ቀብሬያለሁ። ምንድን ነው እየተፈጠረ ያለው?
እሺ ለምን ትንሽ አትረጋጊ?
እየቀለዳችሁብኝ ነው?
ተረጋጊና እናስረዳሽ።
አይደለም።
እና መረጋጋት አለብሽ። ተረጋጊና እንትን በይ። እንደዚህ ይሆንሽ ይኸውልሽ፣ ለጤናሽም ጥሩ አይደለም።
ተረጋጊ።
ለጤናሽም ጥሩ አይደለም።
ምን ያልከኝ ነው? ባለቤቴ ቀብሬዋለሁ እኮ ሞቷል ተብዬ የቀበርኩት ሰው ነው አሁን አጠገቤ መጥቶ ሲቀመጥ እንዴት ነው የምለው?
እሺ በቃ የተፈጠረውን ነገር እኮ እኛ
አዳምጪ፣ ተረጋጊ። መጀመሪያም እኛም እንዳንቺ ነበር የሆነው።
እኔ ይሄ መንፈስ ነው።
ተረጋጊ።
እኔ አላውቅም።
ተረጋጊና መጀመሪያ ለመረዳት እኛም እንዳንቺ ነበር የሆነው መጀመሪያ ስንሰማ።
ከባድ ነው። ከባድ ነው። ማመን አልችልም።
ከባድ ስለሆነ እኮ ነው።
መታወቂያውን እንኳ አሳይተውኛል። ፎቶውን እኮ አይቻለሁ። በቃ ባለቤቴ already ሞቷል ተብዬ እኮ ተቀብያለሁ። ምንድን ነው እየተካሄደ ያለው?
እኮ በቃ የሆነውን ነገር እኮ እናስረዳሽ እንድናስረዳሽ እኮ ነው።
እየተካሄደ ያለው ምንድን ነው?
ልናስረዳሽ እኮ ነው ብቻሽን የጠራንሽ። ያለውን ነገር እናስረዳሽ።
ተይ ጥሩ አይደለም።
ተረጋጊ።
አሁን ይኸውልሽ ለጤናሽም አስቢ፣ ለልጅሽም አስቢ።
ለጤናሽም ጥሩ አይደለም። እርጉዝ ነሽ።
ተረጋጊና የሆነውን ነገር እሱ ቀስ ብሎ ያስረዳሽ።
አዎ፣ በቃ በተረጋጋ
አንድ ጊዜ እንትን በልልን። ቆይ ካሜራውን እናቁምልን። ተረጋጊ ግን አንቺ
እኔ አላውቅም። እኔ ይሄን ማመን አልችልም።
አንዴ አቁም አቁም።
አንቺ ካልተረዳሽ ማን ሊረዳኝ ነው? ሌሎቹ እንዴት ይረዱኛል? አንቺ ካልተረዳሽ ተረጋጊና ያለውን ነገር ልንገርሽ።
እንዴት አንተስ እንዴት አትደውልም?
የተፈጠረውን ነገር ማወቅ አለብሽ።
አለሁ ባለህበት ቦታ አለሁ ብለህ እንኳን እንዴት አትናገርም? እንዴ ምን ማለት ነው?
የባሰ ትጎዳላችሁ
መጎዳት አይደለም እንዴ። እኔ በቃ እኔ አላውቅም። ባለቤቴ ቀብሬዋለሁ። እንዴ ምን ማለት ነው? እኔ እየገባኝ አይደለም ይሄ ነገር። መንፈስ ነው አጠገብ ያለው ወይስ በህልሜ ነው? እንዴ እሱ ባለበት እንኳን ደውሎ እንዴት አለሁ አይልም? ያለንበት ቦታ ያለንበት ነገር እያወቀ ይሄ ነገር እያወቀ ነው እንደዚህ የተካሄደ ነገር እየተካሄደ ያለው ምንድን ነው? ቤተሰቦችህስ? እኔ ለእኔ ካላሰብኩ ለእናትና ለአባትህ እንዴት ነው ነግራቸው ነው? እነሱ እያወቁ ነው ወይስ ምንድን ነው? እነሱ እኮ እንዴ የአንድ ነገር ቢሆኑስ አንድ ነገር ብንሆንስ በመሀል አንተ እንደዚህ ሆነሃል ብለን እኛ አንድ ነገር ብንጎዳስ ቢጨንቀኝ እንዴ! ኧረ
አሁን ተረጋጊ።
አሁን ተረጋጊ።
የተፈጠረውን ነገር ማወቅ አይሻልም? ተረጋግቶ ምንድን ነው የተፈጠረው የሚለውን ማወቅ ይሻላል። ተረጋጊና
እንዴ ኧረ እንደዚህ እኔ ላምን አልችልም። ይሄ ነገር እኔ እውነት እየመሰለኝ አይደለም።
ገብቶኛል ውዴ። እኔም ለማመን ነበር፣ ከባድ ነገር ነው።
እንዴ በጣም ከባድ ነው። ለማመን በጣም ይከብዳል።
አንቺ ግን ልትረጂኝ ይገባል።
እንዴ በመሀል አንዳችን የሆነ ነገር ብንሆንስ? እንዴ እሱን አጥቼ እኔ የሆነ ነገር ራሴን ባጠፋስ? እኔ እሱን አጥቼ መኖር አልችልም። ነግሬሃለሁ፣ ያለው ነገር የተፈጠረው ነገር ነግሬሃለሁ። ራሴን ባጠፋስ? እሱ ምን አይነት ጸጸት ውስጥ ነው የሚገባው? ሌላ ነገር ሌላ ጸጸት ለምን ይሰራል? እኛ ድጋሚ ይህን ነገር ገና ከዚህ ጸጸት ሳንወጣ ሌላ ጸጸት ለምን ይሰራብን? እንዴት ነው? እኔ እየገባኝ አይደለም።
ተረጋጊ በቃ አሁን ተረጋጊና እናስረዳሽ።
እውነቱን ማወቅ ይሻላል። ተረጋግተሽ የተፈጠረውን ነገር ብነግርሽ ይሻላል።
እንዴት ነው የተፈጠረ ነገር ላውቅ የምችለው? ከኋላም እንዳለ አላውቅም። እንዴ አንተስ ብትሆን እንዴ ከኛ ጋር አብረህ ሆነህ ሀዘን እንዴ ሀዘናችንን አብረህ ተካፍለሃል አይደል? እንዴ ጓደኛ አይደለም እያ እንዳለ ካወቅህ ለምን አልነገርከኝም? እንዴ እኔ ሳላሳዝንም ቤተሰቦቹ አያሳዝንም? ይሄ ነገር እያወቅህ አንተ ድራማ እየሰራብን ነው እንዴ? ምንድን ነው ይሄ ነገር? የተፈጠረው ነገር እየገባኝ አይደለም። ምንድን ነው አንተ እሱ እንዳለ ታውቃለህ፣ ግን አልነገርከኝም። ካጠገቤ ሆነሃል። ምንድን ነው የተፈጠረ ነገር? እንዴ እየገባኝ አይደለም። ምን ይሄ ነገር?
ልክ ነሽ እኮ በሰዓቱ ያ ነገር ብነግራችሁ ያ ነገር ቢፈጠር የሚሆነው ነገር ከባድ ነው። ለዛ ነው አሁንም አንቺ ብቻሽን አንተ ልነግርሽ የሞከርነው ለዛ ነው። ተረጋጊና ያለውን
አንዴ ከተረጋጋሽና እኔን ከሰማሽኝ ዛሬ እዚህ ጋር አንቺ እንድትመጪ ያደረግንበት ዋናው ምክንያት ተረጋግተሽ አንቺ ሰምተሽ ከኛ ጋር ሆነሽ መፍትሄ ፈልገሽ እዚህ ሀዘን ውስጥ ያሉትን ቤተሰቦቹን ቀስ በቀስ አንድ በአንድ እየነገርናቸው ሁሉም እንትን እንዲሉ ነው፣ ማንም ላይ ጉዳት እንዳይደርስ። እሺ ቀጥ ብሎ ይሄ ልጅ ድንኳን ውስጥ ቢገባ እናንተ ለቅሶ ተቀምጣችሁ ቢመጣ ሊፈጠር የሚችለው ለአንቺ
እሱ ባለበት ሆኖ ለምን ደውሎ አላሳወቀንም? ይሄ ነገር መስማቱ አይቀርም። ጓደኛው ነው ደውሎለታል አይደለ? ቢደዋወሉ ነው አብራችሁ የገባችሁት ቢተዋወቁ ነው አይደለ? ግን ይሄ ነገር እየተፈጠረ ያለው ነገር ምንድን ነው? እኔ እየገባኝ አይደለም። እንዴት ነው እሱ አለ ብዬ አሁን መቀበል የምችለው? ባለቤቴን ቀብሬ ያለው ብዬ ቁጭ ብዬ ዱብ እንደ ዱብዳ መጥቶ ፊት ለፊቴ ሲቆም እንዴት ነው ማስብ? እንዴት ነው እኔን እየተረዳችሁኝ አይደለም? ምንድን ነው ይሄ ነገር እየተካሄደ ያለው? እየገባኝ አይደለም።
Already ከተቀበርኩ እና ከሞትኩ እንደ ሞት ከተነገረ በኋላ ነው ያወቀው። ዘግይቶ ነው ያወቀው። ወደ አዲስ አበባ መምጣት ስል ልጀምር ስል ነው እንደ አጋጣሚ ይሄን ነገር የሰማሁት።
እኔ ነገር መቀበል
እኛም ስንሰማ እንዳንቺ ነበር።
ተረጋጊና የሆነውን የተፈጠረውን ነገር እኛ እናስረዳ።
ቤተሰቦቹ ሰምቷል፣ እናትና አባቱ ሰምቷል።
አልሰሙም።
በቃ እኔ አሁን ደውዬ እነግራቸዋለሁ።
እንደዛ እንዳታደርጊ፣ እንደዛ እንዳታደርጊ። ይኸውልሽ ጉዳት ለምን አንቺ እንደ ራስሽ አታስቢ?
እንዴት ነው? አይደለም እንዴ
እንደ ራስሽ አስቢ፣ እንደ ራስሽ አስቢ። አንቺ በህይወት መኖሩን ስታይ የደነገጥሽውን ድንጋጤ የሆንሽውን ነገር እያወቅሽ እናትየው አባትየውም እንዴት
ይሄ ነገር እንዴት ነው እያሰባችሁት ያላችሁት? እንዴት እኔ እየገባኝ አይደለም። እንዳትደውይ እያላችሁኝ ነው እንዴ? ምንድን ነው እየተፈጠረ ያለው? እንዴ ከጀርባ ምንድን ነው ያለው? እየገባኝ አይደለም።
ለምን ያስረዳሻለሁ?
እንዴ
እመኚኝ፣ እኔን አታምኚኝም ውዴ? እኔ አስረዳሻለሁ።
እሺ ብናስረዳሽ ይሻላል። ተረጋጊ። አንቺ ለቤተሰብ መናገር መፍትሄ አይደለም። እሺ እሺ ተመልካቾቻችን እንግዲህ ከብዙ ክርክር በኋላ ተመልሰን መጥተናል። ያው ለተመልካችም ክርክሩን ማሳየት ከዚህ በላይ ተገቢ አይደለም ብለን ስላሰብንም ጭምር ነው የቆረጥ ነው። እንግዲህ እሱን እንዳየችው መጀመሪያ ከቤት ራሷን ስታ ወድቃለች። ከዛ በኋላ ከቤት ደግሞ ጥላን ሮጣ ወጥታ ነበረ። ብዙ ግርግር ተፈጥሮ ነበር። ከዛ ነው የተመለሰችው። ከዛ በኋላም እንግዲህ ማመን ከብዷት ነበረ። የተፈጠረውን ነገር ግን አንድ በአንድ ለማስረዳት ሞክረናል። አሁንም ብዙ ጥያቄዎች እንዳሉሽ እገነዘባለሁ። ብዙ ጥያቄዎች አሉብሽ። እነሱን ጥያቄዎች ፊት ለፊት እሱን ጠይቀሽው መልስ ማግኘት ይቻላል። እንደዛ ብናደርግ የተሻለ ይሆናል እና እስቲ ምንድን ነው ጥያቄሽ?
እኔ ጥያቄ ግራ ተገብቻለሁ። ይሄ ነገር እየተፈጠረ ያለው ምን እንደሆነ እየገባኝ አይደለም። ባለቤትሽ ሞቷል ተብዬ አስክሬን መጥቶልኝ ቀብሬ አምኜ ከተቀበልኩ በኋላ ባለቤትሽ ነው ብዬ እሱ ፊት ለፊት መጥቶ ሲቆም ምንድን ነው የማስበው? እንዴት ነውስ መቀበል የምችለው? የተፈጠረው ነገር ከኋላ ያለው ነገር ምንድን ነው? ይሄ ነገር እንዲፈታልኝ እንቆቅልሽ ነው ምንድን ነው? እንዲፈታልኝ እፈልጋለሁ። ይሄ ነገር ምንድን ነው እየገባኝ አይደለም። ይህን አብራርልኝ።
አዎ እንግዲህ የተፈጠረው ነገር ምን እንደሆነ እሱ በእርጋታ እንዲነግርሽ እናደርጋለን። አንቺም ተረጋጊ። ይሄ ቤተሰብ ጋር መደወል፣ ሌላ ሰው ማሳወቁ ተገቢ አይደለም። የተፈጠረውን ነገር አውቀሽ ከዛ በኋላ እኛን ተባብረሽን ቀስ እያልን ቤተሰቦቹን አንድ ባንድ እየነገርናቸው ከዛ በኋላ ጎረቤትም ሀገርም ይሰማል። ግን ቤተሰብ ደግሞ አንድ ጊዜ ዱብዳ ሆኖ እሱ ቢሄድባቸው የሚደርሰውን አደጋ በማሰብ ነው ይሄን ያህል ያቆየ ነው። የቆየበትንም ምክንያት ጨምሮ እሱ ይንገርሽ እንግዲህ።
በጣም ከባድ ነው። እኔ ለማናችሁም መንገር ነበር የምፈልገው በሰዓቱ፣ ግን ቢያንስ አሁን አንቺ ትረጅኛለሽ ብዬ ነው ለአንቺ ልነግርሽ የፈለግኩት። ከአቤል ውጭ ማንም አያውቅም። በዛ ስለጨነቀኝ ነው እሱንም ለማሳወቅ ግድ የሆነብኝ። የተፈጠረው ነገር ምን መሰለሽ ውዴ፣ መታወቂያው አጋጣሚ ነው ከሟቹ ጋር የነበረው። ሟቹ ጓደኛዬ ነው እና መታወቂያችን ተቀያይሮ ነበረ መንገድ በምንሄድበት ጊዜ የያዝንበት አልጋ ላይ። ስለዚህ አስክሬኑን መለየት ስላልተቻለ በዛ ሰዓት የእሱ ይኸውልሽ፣ ካላመንሽ አሳይሻለሁ። የእሱ መታወቂያ እኔ ጋ አለ። መታወቂያችን ተቀያይሮ ነበረ።
በዛ ሰዓት እሱ ሲሞት እንዳለ መታወቂያው ብቻ ስለሆነ ማንነት ሊገልጽ የሚችለው በዛ ሰዓት እሱ ነው ማስረጃ ሆኖ የቀረበው እንጂ በትክክል እኔ ሞቼ አይደለም። እኔ በህይወት ነበርኩኝ። ያንን ነገር የሰማሁት already ዘግቼ ነው። ቆይቷል። መኪና የተበላሽቶ ቆይቻለሁ ስመለስ። ስለዚህ እኔ መሞቴን የሚያወቅኩት ሞቷል መባሉንም የሰማሁት እንኳን እኔ ራሱ ሟቹ የተባልኩት እንኳን ቢያንስ ከሳምንት በኋላ ነው ያንን ያወቅኩት። ፌስቡክ ላይ አይቼ ከጓደኞቼ ጋር አይቼ በጣም ነው የደነገጥኩት። በጣም ከባድ ጊዜ ነው ያሳለፍኩት ውዴ። ይሄን ልትረጅኝ ይገባል። ቢያንስ አንቺ ልትረጅኝ ይገባል። እና ይሄንን ነገር ቢያንስ አንቺ ትረጅኛለሽ ብዬ ነው የማስበው። ሁሉንም በተራ ተራ ማስረዳት እንደሚጠበቅብኝ አውቃለሁ። ቢያንስ አቤልን ያስቀደምኩት እኮ ማለት ነው ግራ ሲገባኝ እሱን ላማክረው ብዬ ነው። እናንተ እንዳትጎዱ ነው መናገር ያልፈለግኩት።
እንዴት ይሄ ነገር እንዴት እኛ ሞተ ሲባል በጣም ደንግጬ ስለነበረ እኔ ምንም በሰዓቱ ምንም ያረኩት ነገር የለም። ግን የሰፈር ሰውን ብዙ ሰው እየደወለ ነበር። አላመነም። ማንም የሞትን ሊያምን በቃ ማንም ማመን አቃተው። ሲደወል ነበር ስልክክ እየሰራ አይደለም። ምንድን ነው ይሄ? እሺ ይሄ ምንድን ነው? እሱም ቢሆን ከኛ ጋር ነበረ በሰዓቱ ከነገርክ እሺ ለእሱ በደወልክበት ሰዓት እንኳን ለእኔ ደውለህ አትናገርም? ሳምንት አሁን እኮ በቃ ሞተ ተባለ። ከተቀበረ እኮ 13 ቀን ነው 12 ቀን ሆኖታል። እንዴት ነው ይሄ ነገር እየተፈጠረ ያለው? ይሄ ነገር ምንድን ነው? መታወቂያ እሺ መታወቂያ አልከኝ፣ እሺ ላምን እችላለሁ እሱን። ግን ሌላው የተፈጠረው ምንድን ነው? ከተደወልክ ፌስቡክ ካየህ በኋላ ደውለህ ወይ text አድርገህ እንደዚህ እንደዚህ ነው ብለህ እንኳን ቀስ ብለህ ማረጋጋት ትችል ነበር። ቤተሰቦቼ ምንድን ነው ምን ያስባሉ ብለህ መጨነቅ ነበረብክ በሰዓቱ። አንተ በእነሱ ቦታ በእኛ ቦታ ብትሆን እንዴት ነው የምታደርገው? ይሄ ነገር እየተካሄደ ያለው ይሄ አሁንም ቢሆን እየገባኝ አይደለም።
Field በመውጣበት ጊዜ ስልኬ እንደማይሰራ ታውቂያለሽ አይደል ውዴ? አይሰራም ሁል ጊዜ አይደል? እዛ ጅቡቲ ላይ ስልክ አይሰራም። ብዙ ጊዜ አልደውልም፣ ስልኬ off ነው የሚሆነው። መኪና ተበላሽቶ ነበር።
ግን text ማድረግ ትችላለህ። አሁን ብዙ ነገር አለ እኮ።
ከሰማሁት እኮ ምን ያህል ጊዜ ሆነኝ? አልተረዳሽኝም። አሁንም ራሴ መሞቴን እንኳን ከሰማሁት ሳምንት ሆኗል። ምን ብዬ ድንገት ልንገራችሁ? እናንተ ሞተ ብላችሁ ድንኳን ደኩናችሁ እርማ አውጥታችሁ እኔ በህይወት አለው ብዬ ብደውል ምንድን ነው እናቴ ምንድን ነው የምትሆነው? አንቺ ምንድን ነው የምትሆኚው? ስለማስብላችሁ ነው እንጂ ምን የሚደበቅ ነገር ኖሮት ነው?
ማሰብ አይደለም። ይሄ በጣም ከባድ ነው። እንዴ እንዴት ነው እየተረዳኸኝ አይደለም? እየተረዳኸኝ አይደለም። እንዴ በእኔ ቦታ ብትሆን እንዴት ነው የምታስበው? እየገባኝ አይደለም እኔ ይሄ ነገር።
እሺ አሁን ሰዓቱ የምንወቃቀስበት ሰዓት አይደለም። በደስታ ነገሮችን መቀበል ያለብን ሰዓት ነው። ተረጋግተሽ አንቺ እሱን መቀበሉ ነው የሚሻለው። በቃ ሆኗል። የሆነው ነገር እንዳለ ሆኗል። ከምንም በላይ እሱ በህይወት ተገኝቷል። ለዚህ ነው ደስ ሊልሽ የሚገባው። አምልጧል። ለእሱ ከመጣለት ሞት ያመለጠ ሰው ነው ይሄ ሰው። ደስ ሊልሽ ነው የሚገባው እውነት።
እኔ እኮ ደስ አይለኝ አይደለም፣ ደስ ብሎኛል እኮ በመምጣቱ፣ ግን እኔ እንጃ።
ከዚህ በኋላ ልታለቅሽ አይገባም። በቃ መጣ።
ስለመጣ እኮ ደስ ብሎኛል፣ ግን እኛ ተጎድተናል።
በቃ የደስታ ጊዜ ነው። በቃ አለፈ። ዋናው እንዴትም ይሁን እንዴትም ከሞት አምልጧል። እሱን ነው እንትን ማለት ያለብሽ። እንትን በይው ውስጥ እንደዛ ነው የሚሻለው። አይዞሽ በቃ እንደዚህ ነው የሚሻላችሁ። ና ና ወደዚህ እዚህ ጋር።
ምንም ማዘን የለም። እኔ ያለው በህይወት እሺ፣ አታልቅሽ።
እሺ እንደዚህ ነው የሚሻለው። ከዚህ በኋላ ማሰብ ያለብን እንዴት አድርገን ለነማዘር እንነግራለን የሚለውን ነው እንጂ እናንተ እንደዚህ መሆን የለባችሁም፣ መከራከር የለባችሁም። ቀስ ብለን እነሱ የምናሳምንበትን መንገድ ብንፈጥር ይሻላል። እሺ
እሺ። እኔም ደስ ብሎኛል ስለመጣ ስላገኘሁህ አብረኸኝ ስለሆንክ በጣም አዝኜ ነበረ። ብቻ አሁንም ደስታዬን መግለጽ አልቻልኩም። ብቻ በጣም ደስ ብሎኛል። አንተን አጥቼ መኖር በጣም ሳስበው በጣም ከብዶኝ ነበረ።
ውዴ በቃ መጥቼልሻለሁ። አሁን ሌላ ሁሉ ሰዎችን ማሳመን ነው የሚጠበቅብን። ቀስ ብለን ሌሎች ሰዎች መንገር ነው። እሺ
እሺ።
አንቺ ጠንካራ መሆን አለብሽ።
እንደዚህ ተረጋጉ። እንደዚህ ነው የሚሻለው።
እናመሰግናለን ዘላለም፣ በጣም እናመሰግናለን። እግዚአብሔር ይስጣችሁ። አምነናችሁ ነበር። በእርግጥ እንደዚህ እንደሚሆን ማለት የምናደርገው ግራ ገብቶን ነበር እና በእናንተ እምነት ጥለን ነበር። በእርግጥ የሆነ ውስጣችን ፍርሃት ቢኖርም እናንተ ጋር የተሻለ መፍትሄ ይኖራል ብለን እናስባለን እና አደራችሁን አሁንም ከሌላ ቤተሰብ ጋር ያለውን ነገር እስቲ አብሶ የእናቴ ነገር አሁንም ያስጨንቀኛል።
እናመሰግናለን። በጣም እናመሰግናለን። እግዚአብሔር ያክብርልን። ሌላ ምን እንላለን?
ጋር ያለው ነው እኛ እንጨርሳለን እንደምንም እንትን ብለን አረጋግተን
ተስፋ እናደርጋለን። በእናትህ
እነሱም ቢሆን መቆየት የለባቸውም፣ መዋልም ማደር የለበትም። እንደውም ከቻላችሁ ዛሬ ራሱ ከሰዓት ብንሄድና ቢነገራቸው ደስ ይለኛል። በጣም ተጎድተዋል። ያሉበት ሀዘን በጣም ከባድ ነው። በቆየ ቁጥር እሳቸውም ሊያጡ ብቻ በጣም ከባድ ነው። እሳቸውም በጣም እየታመሙ ስለሆነ ማወቅ አለባቸው። መዋል ማደር ያለበት አይመስለኝም፣ መሆንም የለበትም። ቶሎ መሄድ ማወቅ አለባቸው።
አዎ እኛ ግራ ገብቶን ነው እስከዚህ ሰዓት እስካሁን ድረስ ልንቆይ የቻልንበት ምክንያት እንግዲህ ከግራ መጋባት ነው። እንዴት አድርገን መናገር እንችላለን? እንዴት አድርገን ለቤተሰቡ ሁሉ ይህንን ነገር ማስረዳት እንችላለን የሚለው ነገር በጣም አሳሳቢ ስለነበረ ነው። ተመልካቾችም ትረዱናላችሁ። በጣም አስጨናቂ ነገር ነው። እውነት በህይወቴ ከገባሁባቸው አስጨናቂ የሚባሉ ጉዳዮች ውስጥ አንዱ ይሄ ነው። እኔ እስከ መታመም ደርሻለሁ በዚህ ጉዳይ እና እውነት ለመናገር ማወቅ አለባቸው። በአካባቢው ላይም ሄጄ አይቼ ነበር፣ እነሱ ያሉበትን ሁኔታ አይቼ ነበር እና ያው ትናንትና ከወንድሜ ጋር እዛ ሄደን ነበር። ለመንገር የሚመችም አይደለም። እነሱ ያሉበት የሀዘን ደረጃ በጣም ከባድ ስለሆነ ነው። ይህንን እያወራን ነበር ከአንተ ጋር ትናንት።
በጣም ከባድ ሁኔታ ላይ ነው ያሉት እና አሁን እዛ ራሱ ብንሄድ እነሱን ማስደንገጥ ነው የሚሆነው። ገብቶሃል? እሱን ይዘን አሁን እዛ ብንሄድ ሌላ አታካራ ውስጥ መግባት ስለሆነ እነሱ እንዲመጡ አድርገን እዚሁ ብንነግራቸው ባይ እዚሁ ለሌላ case ፈልገናችሁ ነው ብለው የሆነ ነገር ብቻ ምክንያት ፈጥረን እዚህ አንጥተን በተረጋጋ መንፈስ እሷንም እንዳደረግነው አድርገን ብንነግራቸው ጥሩ ነው። እሱን እዛ ከመውሰድ ይልቅ እዚህ መጀመሪያ እነሱን አምጥተን ብናናገራቸው አሪፍ ነው።
በጣም ጥሩ ሀሳብ ነው። እንግዲህ እኛን ትረዱናላችሁ ብዬ አስባለሁ። ሙሉ ቤተሰብ ይረዳል ብዬ አስባለሁ ይህንን ጉዳይ። ከዚህ የተነሳ ነው እስካሁን ድረስ ያቆየ ነው። ተመልካችም ይህንን እንዲረዳልን እንፈልጋለን። መዋል ማደር አልፈልግም እኔም ዛሬ አንቺ እንድትተባበሪን እነ ማዘር እንድታሳምኝልን እንፈልጋለን እና በሆነ መንገድ እዚህ አምጥተናቸው ዛሬውኑ ያለውን ነገር ብንፈታ እኔም ደስ ይለኛልና ለሱም የሰላም እንቅልፍ ይተኛል። እስከ ዛሬ ድረስ እንቅልፍም እየተኛ አይደለም እና ያለው ነገር ይሄ ነው። ተመልካችም እንግዲህ ጠብቀውን ወይ ደግሞ ሀሳብ ሰጥተውን እንትን የምንል ይሆናል። ለዛሬ ግን የያዝነው ሰዓት ይሄንን ያክል ነበርና እዚህ ላይ ልናቆም እንገደዳለን። ዘላለም ዘገየ ነበርኩኝ። ከዚህ በኋላ የሚሆነው ነገር ምን ይሆናል የሚለውን አብረን የምናይ ይሆናል። ለዛሬው ግን bye bye፣ ቻው።